በስመ ስላሴ ጥያቄ ደብተራንን ለምትሉና ለደብተራ ልጆች፣ ለቀሲስ ዲበኩሉ ደብተራ በዋነኝነት ይድረስልኝ። ምንድን ነው ቀሲስ ደብተራ ዲበኩሉ፣ ያው ደብተራንን ስለምትሉን ራሳችሁ ደብተራ ብዬ ጠሯችሁ እና ለደብተራ ልጆች እና በዚህ በቲክቶክ platform መምህር ግርማ ጠንቋይ ናቸው bla bla ምናምን እያላችሁ ጊዜያችሁን የምታባክኑ ሰዎች፣ በመጀመሪያ መምህር ግርማ ጠንቋይ ናቸው ስትሉ ማስረጃ አምጡ ስትባሉ ሲጠነቁሉ ያሳያችሁት ምንም አይነት ማስረጃ የለም። ድቤ ሲመቱ ሲያጓሩ ያሳያችሁት ምንም ማስረጃ የለም። ወይም ደግሞ ጠንቋይ ስለመሆናችሁ ምንም አይነት ማስረጃ ባላቀረባችሁበት ሁኔታ ላይ ነው እዚህ ቲክቶክ platform ላይ እየተናገራችሁ ያላችሁት። እና በመጀመሪያ ማስረጃ ሳይኖራችሁ ሰውን ጠንቋይ ብሎ መናገር ወንጀልም ጭምር እንደሆነ እያሳሰብኩኝ፣ ሲቀጥል ደግሞ እንደ ክርስቲያን እንደመሆኔ መጠን በመጽሐፍ ቅዱስ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ቃል አለ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም የሚል ቃል እናገኛለን። ስለዚህ ከፍተኛ የጥላቻ መንፈስ አለባችሁ፣ ትሳደባላችሁ፣ ወንድማችሁን እየገፋችሁ ነው፣ እየተቃወማችሁ ማለት እንደ ክርስቲያን ስርዓት እኮ ይሄ ነገር ትክክል አይደለም ማለት አንድ ነገር ሆኖ ሳለ ማስረጃ በማቅረብ ግን ጠንቋይ ብላችሁ ቃል በቃል በተለይ ቀሲስ ደብተራ ዲበኩሉ መምህር ግርማን ሲሳደቡ ብዙ ጊዜ ሰምቼዎታለሁ እና ከየትኛው የቤተክርስቲያን ስርዓት ነው ይህንን ስድብ የተማራችሁት? ያለ ማስረጃ ሰውን ጠንቋይ ማለት ቤተክርስቲያን ትፈቅዳለች ወይ? እንዲሁም ደግሞ ምንም ቢሆን መምህር ግርማ ክርስቲያን ናቸው፣ የቤተክርስቲያን ልጅ ናቸው፣ ማለት ሰው ናቸው፣ በአርአያ ሥላሴ የተፈጠሩ ሰው ናቸውና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። ስለዚህ እርስዎ ከእግዚአብሔር አይደሉም የሚለውን ነገር ነው መጽሐፍ ቅዱስ እየተናገረ ያለው። ምክንያቱም ወንድሞትን አይወዱም፣ መምህር ግርማን አይወዱም። እንዲሁም ደግሞ በመምህር ግርማ ደጋፊ ምናምን ብላችሁ፣ እኛ የመምህር ግርማ ደጋፊ አይደለም፣ የቤተክርስቲያን ደጋፊ ነን። ግን ለአጠቃላይ ከፍተኛ የጥላቻ መንፈስ አለባችሁ፣ የምትናገሩበት ሁኔታ ያንን ነው የሚያመለክተውና ስለዚህ መምህር ግርማ ናቸው ጠንቋይ ወይም መጽሐፍ ቅዱስ ቢቃወማቸው ወይስ እርስዎ ቀሲስ ደብተራ ዲበኩሉ ነው ጠንቋይ የሚለውን ነገር ያው በጥያቄ ምልክት ውስጥ የሚያስገባ ነገር ነውና ለምንድን ነው እንደዚህ ያልኩትኝ? መምህር ግርማ ሲጠነቁሉ ምንም ማስረጃ የለም። ግን ደግሞ በተቃራኒው በጠንቋዮች ወይም በጠንቋይ ደብተራዎች የተያዙትን የታሰሩትን ሰዎች ከእስራታቸው በእግዚአብሔር ክንድ ሲያወጡላቸውና ከእስራታቸው ሲፈቷቸው ነው መምህር ግርማ የታዩ። ስለዚህ አጋንንት ሲወጣ የሚናደድና የሚበሳጭ የሚሳደብ ራሱ የጠነቆለው ጠንቋይ ካልሆነ በስተቀር ማን ሊሆን ይችላል የሚለውን ነገር ነው እና እዚህ ጋር መናገር የምፈልገው ማለት ነው። ሌላኛው ጥያቄ፣ እኛ በመምህር ግርማ ጉባኤ እግዚአብሔር ያደረገውን ድንቅ ስራ ስንናገር ስንመሰክር እናንተ የሰው ተከታዮች ብላችሁ ትጮዋላችሁ። አሃ፣ የሰው ተከታዮች ያስብላል ወይ እንዲህ ብለን ማለታችን? አሃ፣ no no፣ መጽሐፍ ቅዱስን ስንገልጠው እንደዛ አይደለም። ምንድን ነው የሚለው መጽሐፍ ቅዱስ? በሉቃስ ወንጌል ምዕራፍ 8 ቁጥር 39 ጀምሮ እንዲህ የሚል ቃል እናገኛለን። ነገር ግን ወደ ቤት ተመለስ፣ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማ ሁሉ እየሰበከ ሄደ የሚል ቃል አለ። ስለዚህ ክርስቶስ ኢየሱስ ያንን ሰው ካዳነው በኋላ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገለት ተናገር ብሎታል። ስለዚህ በመምህር ግርማ ጉባኤ በቤተ ክርስቲያናችን እግዚአብሔር ያደረገውን ታምራት የእጁን ስራ መናገራችን በመመስከራችን የሰው ተከታዮች ብላችሁ ማለታችሁ ስድብ ነው። ስድብ ደግሞ ኃጢአት ነው። ጳውሎስ እንዳለው ተሳዳቢ ሁሉ መንግስተ ሰማያትን አይወርስም ብሏልና ለምንድን ነው እርስዎ ካህን ሆኖ ሳለ፣ ያው ካህን እንደሆኑ ነው የሚያሳየው ያለው ሁኔታ፣ ግን ለልጆቾት ምንድን ነው እያስተማሩ ያሉት? ስድብ ነው ወይ? ጥላቻ ነው ወይ? ይህንን ነው ወይ ክርስቶስ አድርጉ ወይም ቤተክርስቲያን ይህንን ነው ወይ ስበኩና አድርጉ ብለው መርቄ የሸኘቻችሁ? Shame አይደለም ወይ? ለሿሚው ለራሱ ለስልጣኑ ባለቤት ለክርስቶስ ፍርዱን ሰጥቻለሁ። ምክንያቱም ዳኛው እሱ ስለሆነ ማለት ነው። ዳኛው እሱ ስለሆነ ማለት ነው።
ስለዚህ እኔ አሁን እርሶንና መምህር ግርማን እየመረመርኩ ነው ያለሁት። እርሶ መምህር ግርማና እርሶ በአንድ ላይ ቢቀርቡ ምናልባትም ጠንቋይ መባል ካለቦት በቃላት ደረጃ እርሶ ይሆናሉ እንጂ መምህር ግርማ በፍጹም ጠንቋይ በሚባል ደረጃ ሊመዝኑ አይችሉም። ምክንያቱም መምህር ግርማ በጠንቋይ የታሰሩትን ሰዎች እየፈቱ ከአጋንንት ነፃ እያደረጉ የክርስቶስ እያደረጉ ነው ያሉት። እርሶ ግን በተቃራኒው እየተሳደቡ በጥላቻ ሰውን እየጠሉ እየገፉ ጭራሽ ከቤተ ክርስቲያን ሰውን እንዲወጣ በማድረግ ንስሐ ካልገባችሁ እንዳትመጡ ምናምን እያላችሁ ክርስቶስ የሰጡትን ጸጋ ማለት የክህነቱን ጸጋ ማለት ነው ባልሆነ መንገድ ለክፋት እየተጠቀሙበት ስለሆነ ማለት ነው። ሲቀጥል የምትናገሩት ነገር በሙሉ ያለማስረጃ ስለሆነ መጽሐፍ ቅዱስ እንዲህ ብሎ ይተቻችኋል፣ እኔ አይደለሁም። አንደኛ ጢሞቴዎስ ምዕራፍ 4:7 ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ ብሎ ቅዱስ ጳውሎስ ለጢሞቴዎስ ሲመክረው እናገኛለን። ስለዚህ እሶ እየተሳደቡ ያሉት ያለምንም ማስረጃ ተረት ስለሆነ ከአሮጊቶች ሴቶች ጨዋታ ተረት ራቅ ብሎ ቅዱስ ጳውሎስ ስለመከረን ከእርሶና ከመሰሎቹ ተረት ተረት በመራቅ እግዚአብሔርን ወደ መምሰል ራሳችንን ማስለመድ እንዳለብን ነው መጽሐፍ ቅዱስ የሚያስረዳው። ስለዚህ ለምን ተረት ተረት ያወራሉ ጋሽ ቀሲስ ዲበኩሉ ግርማና መሰሎቻቸው፣ ሌሎችን በክህነት ደረጃ ያላችሁና ልጆቻቸው እነርሱን የምትከተሉ ሌላኛው ጥያቄ ነው። ሌላው ምንድነው መምህር ግርማ ጠንቋይ ከሆኑ በእናንተ መስፈርት መምህር ግርማ በቤተክርስቲያን ነው አይደለ እያገለገሉ ያሉት? ዝም ብሎ በራሳቸው ድንኳን ዘርግተው ምናምን ቤታቸው አይደለም አይደለ? ስለዚህ ቤተክርስቲያን ናቸው አይደለ? ስለዚህ ምን የምትሉት ነገር አለ? ብዙ ጊዜ ለሁላችንም ካህናት አጋንንት ማስወጣት እንችላለን ትላላችሁ አይደለም? Of course ትችላላችሁ፣ ብታምኑ ትችላላችሁ። አንድም ጸጋም ነው፣ እግዚአብሔር ያደርጋል ማለት ለካህናቶች ያው ቢጸልዩ ቢተጉ እግዚአብሔር በዚህ መንገድ ሊሰራባቸው እንደሚችል አምናለሁ። Of course ግን ምንድነው እኛ ካህናቶች እና ካህናቶች ለካህናቶች በሙሉ የተሰጠ ነው ብላችሁ መምህር ግርማን እንዴት እሳቸው እኛ ማድረግ ሳንችል ትላላችሁ። ስለዚህ እንደዛ ከሆነ መምህር ግርማ ጠንቋይ ከሆኑ መምህር ግርማ ላይ እየሰራው ያለው መንፈስ መንፈስ ቅዱስ አይደለም እያላችሁ ነው አይደለ? ስለዚህ ለምንድን ነው እናንተ ጋር ያለው እግዚአብሔር ኃይል ስለሆነ በእናንተ ንግግር መሰረት ለምንድን ነው ሄዳችሁ መምህር ግርማ ላይ ያለውን ክፉ መንፈስ የማታወጡላቸው? በመጽሐፍ ቅዱስ ላይ ሙሴ ተአምር ሲያደርግ ሙሴም አስማተኞችም ተአምር ሲያደርጉ የሙሴ እንትን የእነዛን የአስማተኞችን እንደዋጠች ይናገራል አይደለ? እንዲሁም በአዲስ ኪዳንም ደግሞ በቅዱስ እስጢፋኖስ ነው አይደለ? እንደዛ በንጽጽር ስለዚህ እናንተ መምህር ግርማ አገልግሎት በሚሰጡበት ቦታ ሄዳችሁ ለምንድነው መምህር ግርማ ላይ ያለውን ክፉ መንፈስ የማታወጡት? ለምንድነው ርቃችሁ የምትሳደቡት የምትተቹት? ምክንያቱም እናንተ ላይ ያለው ርኩስ መንፈስ ስለሆነ መምህር ግርማን መጠጋት አትችሉም፣ ስለምትጋለጡ ማለት ነው። ምናልባትም ስለምትጮሁ ማለት ነው። በመንፈስ ልትጋፈጧቸው አትችሉም መምህር ግርማን ቀርባችሁ። ምክንያቱም መምህር ግርማ ጋር ያለው የእግዚአብሔር መንፈስ ስለሆነ ምናልባትም እናንተ ጋር ያልሆነ መንፈስ ስላለ እንጂ እግዚአብሔር መንፈስ ቢኖርባችሁ ኖሮ መምህር ግርማ በግልጽ ነው እያገለገሉ ያሉት። ቦታው ላይ ሄዳችሁ ስም ከማጥፋት ይልቅ መንፈሱን ነበረ የምትገስጹት የምታስቆሙት። መምህር ግርማ ላይ ያለው መንፈስ እንዳይሰራ ወይም ደግሞ እንዲታሰር ወይም ደግሞ ሙሴ እንዳደረገው በመጽሐፍ ቅዱስ እንዲሁም ቅዱስ እስጢፋኖስ በአዲስ ኪዳን እንዳደረገው ነበር የምታደርጉት። ግን እናንተ እርሱን ሳይሆን በቤታችሁ በመስኮታችሁን ዘግታችሁ በራችሁን ዘግታችሁ መሳደብ ነው እያደረጋችሁ ያላችሁት። እና ስለዚህ ማን ነው ጠንቋይ ነው? እናንተ ወይስ መምህር ግርማ? ጠንቋይ ከተባለ ማለት ነው ከተባለ። ስለዚህ በመጽሐፍ ቅዱስ ምን ይለናል? ሁለተኛ ጢሞቴዎስ ምዕራፍ 3፣ አሁንም ወደ ጢሞቴዎስ መልእክት ነው የሚሄደው። ሁለተኛ ጢሞቴዎስ ምዕራፍ 3:5 የአምልኮት መልክ አላቸው ኃይሉን ግን ክደዋል፣ ከነዚህ ደግሞ ራቅ ይላል። እናንተ እናመልካለን ትላላችሁ፣ እናገለግላለን ትላላችሁ፣ ግን እግዚአብሔር በሰው ላይ አድሮ እንደዚህ አይነት ታላቅ ነገር ማለት ታላቅ ነገር ነው እንዴ አጋንንት ማውጣት? በነገራችን ላይ ለእኔ ታላቅ ነገር አይደለም። Actually ሰው ላይ አድሮ በካህናት አባቶቻችን ላይ አድሮ እግዚአብሔር ክፉ መንፈስ እንደዚህ አያወጣም እንደዚህ አያደርግም ብላችሁ ስለምትሉ የአምልኮት መልክ አላችሁ፣ ግን ኃይሉን ግን የካዳችሁ ስለሆናችሁ ከእናንተ እንድንርቅ ነው መጽሐፍ ቅዱስ ማለት ከእናንተና ከመሰሎቻችሁ ከእነዚህ ሀሳብ ካላችሁ አገልጋዮች እንድንርቅ መጽሐፍ ቅዱስ ይመክረናል። ስለዚህ ማን ነው ጠንቋይ? እርስዎ ቀሲስ ዲበኩሉ ወይስ መምህር ግርማ? ይመልሱ። በመጨረሻ ምንድነው ማስተላለፍ የምፈልገው ነገር፣ ክርስቲያኖች የቤተክርስቲያን ተቀዳሚ ዓላማና ተልእኮ ክርስቶስ ያየውን ማየት ነው። የተጨነቁትን ማየት፣ የተቸገሩትን ማየት፣ የታመሙትን ማየት የቤተ ክርስቲያን ተልእኮ አስፈጻሚ አገልጋዮች ታዲያ ይህንን ማድረግ ይጠበቅባቸዋል። አገልጋዮቻችን ዘመን የጣላቸውን፣ ሰው የጣላቸውን፣ ሰይጣን የጣላቸውን ሁሉ ማየት። ይህንን እይታ ለመያዝ ደግሞ ራስን ለእግዚአብሔር አሳልፎ የማስገዛቱ እውነታ ላይ ፋንታ ሊኖረን ያስፈልጋል። ከዛ በኋላ የክርስቶስ አይን ማግኘት እንጀምራለን። ጌታ ያየውን ማየት እንጀምራለን። ጌታ ደግሞ ያየውን ማንን ነው ስንል 38 ዓመት የተኛውን መጻጉዕን ነው። ለዘመናት በድካም መንፈስ ተይዛ የነበረችውን የጎበጠችውን ሴትን ነው። ዲዳና ደንቆሮ መንፈስ አድሮባት ወደ እሳትና ውሃ የሚጥለውን ልጅ ነው። በጌርጌሴኖን መቃብር ስፍራ እብድ ነው ተብሎ ሰው የሚሸሸውን ወጣት ነው። የተቸገሩትን ነው ጌታ ያየው። ስለዚህ እዚህ አሸንክታባችሁን አስረዝማችሁ ጸዳ ብላችሁ ወንጌል መስበክ ብቻ ሳይሆን ክርስቶስ ያየውን ማየት ያስፈልጋል። ወርዶ የታመሙትን ማየት ያስፈልጋል። በክርስቶስ ጸጋ እነሱን መደገፍ ያስፈልጋል። በጸሎት ማሰብ ያስፈልጋል። ይህን ነው መጽሐፍ ቅዱስ የሚነግረን። አገልጋይ የመሆን መነሻ መረሻም ኃላፊነት በአጥፊ ጠላቶች ምክንያት የጠፉትን በጎች ከያሉበት ማግኘትና መጠበቅ ነው። ከነጣቂ አውሬ መጋረድ ነው። በለመለመ መስክ ማሰማራት ነው ዳዊት እንዳለው። ለዚህ ነው ጌታ የእስራኤል ቤት ወደሚሆኑ ወደ ጠፎች በጎች ሂዱ ያለው በማቴዎስ ወንጌል ምዕራፍ 10 ቁጥር 6 ላይ። እግዚአብሔር ይማረን።